ሰብለወርቅ ደሳለኝ ከአማራ ክልል ገቢዎች ቢሮ የደንበኞች አገልግሎት የምዝገባ ባለሙያ ነኝ። የማቀርብላችሁ ጉዳዮች የታክስ ከፋይ ምዝገባ ልዩ ሁኔታዎች፣ የታክስ ከፋይነት ምዝገባ የምስክር ወረቀት ስለመሰረዝ፣ የታክስ ከፋዮች ምዝገባ መታወቂያ ካርድ ሲጠፋ የሚተካበት አግባብ። የመጀመሪያው ርዕሰ ጉዳያችን የታክስ ከፋይ ምዝገባ ልዩ ሁኔታዎች የሚለውን ነው የምናየው። ከመደበኛ አሰራራችን ውጪ አንዳንዴ ወጣ ብለው ለየት ብለው የሚሰሩ ልዩ ሁኔታ የሚያደርጋቸው ስራችን ላይ ምንድን ነው የሚለውን እናያለን። አንደኛው አመልካቹ ለአካለ መጠን ያልደረሰ ልጅ ሞግዚት በሚሆንበት ጊዜ ለአካለ መጠን ያልደረሰው ልጅ የማንነት አካላዊ መረጃ እንዲሰጥ በማድረግ በስሙ የሚመዘገብ ይሆናል። ያ ማለት ልጁ ለአካለ መጠን ስላልደረሰ አሻራውን ልጁ ሰጥቶ ይቆያል። ከዛ በኋላ ግን ለአካለ መጠን ሲደርስ ልጁ ሀብት ንብረቱን ያስተዳድራል። ሁለተኛ፣ በሞግዚትነት የሚተዳደር ለአቅመ አዳም ያልደረሰ ሰው የማንነት አካላዊ መረጃውን በመስጠት በስሙ የሚመዘገብ ቢሆንም የማስተዳደር ኃላፊነቱ የሞግዚቱ ነው። እንደተባለው ልጁ አሻራውን ይሰጣል ለአቅመ አዳም ስላልደረሰ። ለአቅመ አዳም ሲደርስ ግን ልጁ ማስተዳደር ይችላል። እስከዛ ግን ህጋዊ ሞግዚትነት ያለው አካል ሲያስተዳድርለት ይቆያል ለማለት ነው። ሶስተኛው፣ መመዝገብ ሲኖርበት ያልተመዘገበን ሰው በታክስ ባለስልጣኑ በጸደቀው ቅጽ መሰረት መመዝገብ እንዲችል በ10 ቀናት ውስጥ ታክስ ከፋዩ በአካል ቀርቦ እንዲመዘገብ በደብዳቤ ጥሪ ያደርግለታል ተቋሙ ማለት ነው። አራተኛ፣ ባለስልጣኑ የኤሌክትሮኒክስ የታክስ ስርዓት ተግባራዊ ሲያደርግ ታክስ ከፋዩ በኤሌክትሮኒክስ ዘዴዎች ሊመዘገብ ይችላል ማለት ነው። ቴክኖሎጂውን ተጠቅሞ ቴክኖሎጂው በሰፋ ቁጥር ባደገ ቁጥር ታክስ ከፋዩም በሰለጠነና ዘመናዊ በሆነ መንገድ ሊመዘገብ ይችላል ማለት ነው። ይህን ግንዛቤ ለማስያዝ ነው። አምስተኛ፣ በሰንጠረዥ መሰረት የመጨረሻ ታክስ የመክፈል ግዴታ የተጣለበት ታክስ ከፋይ ይህን ገቢ በሚመለከት በታክስ ከፋይነት ሊመዘገብ አይችልም። ስድስተኛ፣ በውጭ ሀገር የሚኖሩ ኢትዮጵያዊ ዜግነት ያለው ሰው ለታክስ ከፋይነት ለመመዝገብ በአካባቢው የሚገኝ የኢትዮጵያ ኤምባሲ ወይም ቆንስላ ጽሕፈት ቤት በአካል በመገኘት የማንነት አካላዊ መረጃ መስጠት ይችላል። ይህ ማለት ምንድነው? ውጭ ሀገር የሚኖሩ ኢትዮጵያዊነት ያላቸው ዜጎች ግዴታ እዚህ መምጣት ባይጠበቅባቸውም ኢትዮጵያ ውስጥ ስራ መስራት ወይም ቢዝነስ ስራን ማድረግ ከፈለጉ እዛ ሆነው በቆንስላ ጽሕፈት ቤት አማካኝነት አሻራቸውን መስጠት ይችላሉ። እኛ ጋር ባለው የ system ግንኙነት process ተደርጎላቸው ኢትዮጵያ ውስጥ ስራቸውን መስራት ይችላሉ። ህጋዊ ውክልና ሰጠው ህጋዊ ውክልና ለሰጡት አካል ስራቸውን መስራት ይችላሉ ማለት ነው። ከዚህ ጋር ተያይዞ ከውጭ ሀገር ገብተውም እኛ ጋር ከውጭ መጥተውም አሻራ መስጠት የሚፈልጉ ዜጎችም ወይም ግብር ከፋዮቻችን የባንክ ብድር ሊፈልጉ ይችላሉ፣ invest ሊያደርጉ ይችላሉ። በዚህ ምክንያት አሻራ ወይም ደግሞ የግብር ከፋይ መለያ ቁጥር ቢፈልጉ እኛ ጋር መጥተው አንደኛ ከባንክ ብድር የሚፈልጉ ከሆኑ ባንክ የሚጽፍላቸውን ደብዳቤ፣ ሁለተኛ ደግሞ ከኢንቨስትመንት invest ሊያደርጉ ከሆነ ኢንቨስትመንት የሚጽፍላቸውን ደብዳቤ በመያዝ ፓስፖርታቸውን ይዘው የግብር ከፋይ መለያ ቁጥር ማግኘት ይችላሉ ማለት ነው። ሌላኛው ልዩ ሁኔታ አሻራቸው የማይታይ ወይም በተፈጥሮም ሆነ በሰው ሰራሽ ምክንያት ጣት የሌላቸው ግብር ከፋዮች በ offline ይመዘገባሉ። እንግዲህ ቴክኖሎጂው ይሄን ያህል የደረሰበት ደረጃ መኖሩን ነው የሚያሳየው። ጣት የለንም ወይም በጣታችን በተፈጥሮም ሆነ በሰው ሰራሽ ምክንያት ተጎድቷልና አሻራ መስጠት አንችልም፣ ግብር ከፋይ መሆን አንችልም ማለት አይቻልም። በ offline አሻራቸውን መጥተው ሰጠው እንደ ማንኛውም የግብር ከፋይ እንዲስተናገዱ የሚችሉበት ሁኔታ እንዳለ ነው የሚያሳየው። ለባንክ ብድር የግብር ከፋይ መለያ ቁጥር የሚፈልጉ ምንም ስራ የሌላቸው ግለሰቦች ሲመጡ ማመልከቻቸውን ይዘው የታደሰ መታወቂያ ይዘው ባንኩ ደግሞ ተበዳሪ ይሄ ነው ብሎ የሚጽፈውን ደብዳቤ ይዘው ከመጡ ይሄን ሶስቱን ይዘን እንጽፋለን። ብዙ ጊዜ የቤት እመቤቶች ይመጣሉ። ስራ ላይ ያልተሰማሩ ሰዎች ሆነው ግን የባንክ ብድር የሚፈልጉ ሰዎች ሲመጡ ይሄን ክልከላ ላለማድረግ ማመልከቻቸውን፣ የታደሰ መታወቂያቸውና ባንኩ የሚጽፈውን ደብዳቤ ይዘን የግብር ከፋይ መለያ ቁጥር እንሰጣለን ማለት ነው። የአድራሻ ለውጥ ማድረግ የሚፈልጉ ግብር ከፋዮች፣ ተማሪዎችና የመንግስት ሰራተኞች ያለምንም ቅድመ ሁኔታ በአካልም ሆነ በስልክ መስተናገድ ይችላሉ። የአድራሻ ለውጥ ወይም ደግሞ ታክስ ማዕከል የምንለው ግብር ከፋዮቻችን ተማሪዎችና የመንግስት ሰራተኞች ከሆኑ በአካል መምጣት ካለባቸው አካል መምጣት ይችላሉ። በስልክ መደወልም ካለባቸው በስልክ ደውለው በቀላሉ መስተናገድና እንዲዞርላቸው የሚሆንበት አግባብ ነው ያለ። ግለሰብ ነጋዴዎች ወይም በማህበር የተደራጁ ንግድ ላይ የተሰማሩ ከሆኑ ግን በአካል መምጣት ይጠበቅባቸዋል ማለት ነው። የሚፈለግባቸው ዕዳ ሊኖር ይችላል። ዕዳቸውን መዝጋት አለባቸው። ኦዲት መደረግ አለባቸው። Clear ማድረግ አለባቸው። ይህንን ካደረጉ በኋላ ወደሚፈልጉበት ቦታ ሊዞርላቸው ይችላል ማለት ነው። እነሱ አንመጣም ብለው የሚሉም ከሆነ ደግሞ ህጋዊ ውክልና ያለው ሰው ጉዳያቸውን ሊያስጨርስላቸው ይችላል ማለት ነው።
ቀጣይ የምናየው የታክስ ከፋይነት ምዝገባ የምስክር ወረቀት ስለመሰረዝ ነው። ግብር ከፋይ ሆኖ የቆየ ሰው ንግዱን መሰረዝ ሲፈልግ ወይም ደግሞ ከንግድ መረቡ መውጣት ሲፈልግ እንዴት ሊስተናገድ ይችላል የሚለውን ነው የምናየው። የታክስ ከፋይነት የምዝገባ የምስክር ወረቀት በገቢዎች ቢሮ ሊሰረዝ የሚችለው በሚከተለው አኳኋን ነው። አንደኛው፣ ለታክስ ከፋይነት የመመዝገብ ግዴታ ያለበት ሰው ለሁሉም የታክስ ሕጎች የተጣለበት የመመዝገብ ግዴታ ከተቋረጠበት ቀን ጀምሮ ባሉት 30 ቀን ውስጥ ወይም በገቢዎች ቢሮ በሚሰጠው ተጨማሪ ጊዜ ምዝገባው እንዲሰረዝለት ማመልከት አለበት ማለት ነው። ሁለተኛው ያው በዚህ አንቀጽ ንዑስ አንቀጽ 1 መሰረት የአዋጁንና መመሪያውን ተከትሎ ነው። ምዝገባው እንዲሰረዝለት ማመልከቻ ያቀረበ ታክስ ከፋይ በሌላ የታክስ ሕግ ለአንድ የተለየ ታክስ የተደረገው ምዝገባ ጭምር እንዲሰረዝለት እንዳመለከተ ተደርጎ ይወሰዳል ይላል መመሪያው። በዚህ አንቀጽ ንዑስ አንቀጽ 1 እና 2 መሰረት ምዝገባ እንዲሰረዝለት ታክስ ከፋዩ ማመልከቻ ሲያቀርብ ገቢዎች ቢሮ ለኦዲት ሊያቀርብ የሚገባውን ማስረጃ በመዘርዘር በጽሁፍ ማሳወቅ፣ ታክስ ከፋዩ ስራውን ያቆመ መሆኑንና በሁሉም የታክስ ሕጎች የመመዝገብ ግዴታ የሌለበት መሆኑን ካረጋገጠ በኋላ የጽሁፍ ማስታወቂያ መስጠት፣ በ30 ቀን ውስጥ ምዝገባውንም እንዲሰረዝ ያደርጋል ማለት ነው። ገቢዎች ቢሮ በዚህ አንቀጽ ንዑስ አንቀጽ 3 መሰረት የታክስ ከፋይነት ምዝገባ ይሰረዝልኝ ማመልከቻው ከቀረበበት ጊዜ ጀምሮ በ90 ቀን ውስጥ የታክስ ከፋዩን የታክስ ጉዳዮች በተመለከተ የመጨረሻ ኦዲት ሊያደርግ ይችላል። እነዚህ ጊዜያቶች እንግዲህ የተሰጡ እስከ 90 ቀን ድረስ ያው process ስለሚያደርጉ፣ ኦዲት ስለሚደረጉ ይህንን ግንዛቤ ውስጥ በመክተት ነው። የታክስ ከፋይ ምዝገባ የተሰረዘ ቢሆንም ታክስ ከፋዩ በዚህ አንቀጽ ንዑስ አንቀጽ 4 መሰረት ገቢዎች ቢሮ ኦዲት ማድረግ አስፈላጊ ሆኖ ካላገኘውና ወይም የታክስ ኦዲት ካላደረገ ራሱ ባሳወቀው ወይም ቀደም ብለው በተሰጡ ውሳኔዎች የሚፈለገውን የታክስ ዕዳ የታክስ ከፋዩ ምዝገባ የተሰረዘ ቢሆንም የመክፈል ግዴታ ግን ይኖርበታል። አስፈላጊ አይደለም፣ ኦዲት አላደርግም፣ ይሄንን የሚታይበት አግባብ አይደለም ብሎ ካለ ምዝገባው የተሰረዘ መሆኑን ቢሆንም የመክፈል ግዴታ ግን እንዳለው ያሳውቃል ማለት ነው። በዚህ አንቀጽ ንዑስ አንቀጽ 4 እና 5 ድንጋጌ ቢኖሩም ታክስ ከፋዩ ያቀረበው የታክስ ማስታወቂያ የተጭበረበረ ወይም ከፍተኛ የቸልተኝነት ድርጊት መኖሩን በማንኛውም ጊዜ በሚደረግ ኦዲት ማረጋገጥ የተቻለ እንደሆነ፣ ተቋሙ ይሄንን ካረጋገጠ፣ በኦዲት ምርመራው ግኝት ካደረገ ታክስ ከፋዩ የሚፈለግበትን ዕዳ እንዲከፍል ውሳኔ ሊሰጥ ይችላል። ሰባተኛ፣ በአዋጅ አንቀጽ ንዑስ አንቀጽ 6 መሰረት ማናቸውም ሰው ምዝገባ እንዲሰረዝለት ጥያቄ ያላቀረበ እንደሆነ እና ይህ ሰው በታክስ ሕጎች መሰረት ያለበትን የማስታወቅ ግዴታ ለ3 ዓመታት ሳይወጣ የቀረ እንደሆነ ስራውን ሙሉ በሙሉ በማቆሙ ምክንያት ለታክስ ሕጎች ዓላማ የመመዝገብ ግዴታ የሌለበት መሆኑን፣ እንዲሁም የተፈጥሮ ሰው ከሆነ መሞቱን፣ ኩባንያም ከሆነ መፍረሱን ወይም ሌላ ማንኛውም ሰው ህልውናው መቋረጡን ገቢዎች ቢሮ ሲያረጋግጥ የታክስ ከፋይነት ምዝገባውን ሊሰርዝ ይችላል። ሌላው በጥቃቅንና አነስተኛ ኢንተርፕራይዝ የተደራጁ ማህበራት አመራሮች በመውጣታቸው ምክንያት የስያሜ ለውጥ ቢያደርጉ ከነባሩ አመራሮች ውስጥ 2/3 ቁጥሩ መኖራቸው ካደራጃቸው አካል የጽሁፍ ማረጋገጫና በአባላቱ ቃለ ጉባኤ የታክስ ዕዳውን መሸፈን የሚችል መሆኑን ማረጋገጫ የሚያቀርቡ ከሆነ፣ የታክስ ዕዳቸውንም መዝጋት የሚችሉ ከሆነ ስረዛው ላይደረግ ይችላል። ምንድነው? በጥቃቅን ተደራጅተው ከበደና አየለ ቢወጡ ስያሜ የተሰጣቸው ከበደ እና ከበደ አየለና ጓደኞቻቸው የሚል ስያሜ ሁለቱ ወጥተው በሌላ ስም የሚተካ ከሆነ 2/3ኛው የቀረው የማህበሩ አካል ዕዳውን መሸፈን መዝጋት የሚችልና ስረዛው ይደረግ የሚል ከሆነ በዛው መቀጠል ይችላል። ቃለ ጉባኤ ይዘው እንትን ሊያስቀጥሉት ይችላሉ ማለት ነው። ገቢዎች ቢሮ በዚህ አንቀጽ ከተመለከተው በተጨማሪ የታክስ ምዝገባ ሊሰረዝ የሚችልባቸው ሌሎች መስፈርቶችን በመመሪያ ሊያወጣ ይችላል። በተለያየ ጊዜ በሚያወጣቸው መመሪያዎች ሊያሻሽል ይችላል ማለት ነው። የታክስ ከፋዮች ምዝገባ የምስክር ወረቀት ሲጠፋ የሚተካበት አግባብ ነው። ይሄ ማለት ምንድነው? እኛ ተቋሙ የሚሰጠው የምዝገባ ሰርተፊኬት ሲጠፋ እንዴት መስተናገድ ይችላሉ የግብር ከፋዮቻችን የሚለውን ነው የምናየው። ከታክስ መስሪያ ቤቱ የተሰጠ ሰርተፊኬት በተለያየ ምክንያት ቢጠፋ ግብር ከፋዩ ለግብር አስገቢው መስሪያ ቤት በ48 ሰዓት ወይም ደግሞ በ2 ቀን ውስጥ ቀርቦ ምክንያቱን በመግለጽ ምትክ ሰርተፊኬት እንዲሰጠው በጽሁፍ ማመልከቻ ያቀርባል ማለት ነው። ማመልከቻውን ተቀብለን እኛ አትመን እንደገና ሌላ አዲስ እንሰጠዋለን ማለት ነው። በሌላ መንገድ ደግሞ የታክስ ከፋዮች ምዝገባ በተለያየ ምክንያት አገልግሎት በማይሰጥበት ደረጃ ጉዳት ከደረሰበት፣ ይህ ማለት ምንድነው? ከተቀደደ፣ ውሃ ውስጥ ከገባ፣ የተለያዩ ነገሮች ከደረሱት ያንኛውን ተቀብለን፣ ይሄ የተጎዳውን ሰርተፊኬት ተቀብለን አዲስ አትመን እንሰጣለን ማለት ነው። ከዚህ ጋር ተያይዞ የታክስ ከፋዮች ምዝገባ መታወቂያ ካርዷ፣ ያንኛው ሰርተፍኬት ነው እስካሁን ያወራነው። መታወቂያ ካርዱ ሲጠፋ ደግሞ የሚተካበት አግባብ ምንድን ነው የሚለውን ነው የምናየው። መታወቂያው ሲጠፋ ከታክስ መስሪያ ቤቱ የተሰጠ መታወቂያ ካርድ በተለያየ ምክንያት ቢጠፋ ግብር ከፋዩ ከፖሊስ ወይም ከፍርድ ሸንጎ የጠፋ መሆኑን የሚገልጽ ማስረጃ ሲያመጣ በደብዳቤ ማስረጃው የሚሰጥም ይሆናል። ምክንያቱም አሁን የገቢዎች መታወቂያ ካርድ እንደ ማንኛውም ካርድ የምታገለግል ስለሆነች ማንኛውም መታወቂያ ጠፍቶ ከፍርድ ሸንጎና ከፖሊስ አስመስክሮ እንደሚመጣው እዚህም ደግሞ እንደዛ አይነት ማስረጃ ሲመጣ ጊዜያዊ ደብዳቤ እንሰጣለን ማለት ነው። Original የማይሰጥበት ምክንያት ፌዴራል ላይ ስለሆነ ህትመቱ የሚካሄደው እኛ ጋር ስላልሆነ፣ እስከዛው ግን የግብር ከፋይ ቁጥሯን ያዘለች ደብዳቤ ህጋዊ የሆነችና የትም ቦታ ልታስተናግድ የምትችል ደብዳቤ ገቢዎች ሰጥቶ ይቆያል ማለት ነው። የግብር ከፋዩ በተለያየ ምክንያት የስም ለውጥ ሲያደርግ ከፍርድ ቤት ስሙ የተቀየረበትን ማስረጃ በማቅረብ የሚስተናገድ ይሆናል ማለት ነው። አንዳንድ ግብር ከፋዮች ስማቸውን ቀይረው ሊመጡ ይችላሉ። ስለዚህ ከፍርድ ቤት ህጋዊ ማስረጃ ይዘው ሲመጡልን system ላይ ገብተን ስማቸውን ቀይረን ህትመት ላይም ስማቸው ተቀይሮ የሚስተናገዱበት መንገድ አለ። የታክስ ከፋይ ምዝገባ ስረዛ በታክስ ከፋዩ ፍላጎት የሚሰረዝበት ሁኔታ፣ ታክስ ከፋዩ ራሱ ተመዝጋቢው ይሰረዝልኝ የሚልበት አግባብ ሲኖር እንዴት እናየዋለን የሚለውን ነው። ድርጅቱ ሙሉ በሙሉ ኪሳራ አጋጥሞት የንግድ ስራውን ማስቀጠል ሲያቅተው ወይም ደግሞ ውህደት ሲፈጽም፣ ሁለት ወይም ሶስት የነበረውን ድርጅት በአንድ ሲያዋህደው፣ በፍርድ ቤት ውሳኔና በመሳሰሉ ምክንያቶች ድርጅቱ ሲፈርስ ራሱ ግብር ከፋዩ መጥቶ በዚህ በዚህ ምክንያቶች ብሎ እነዚህን ጠቅሶ ይሰረዝልኝ በሚልበት ሁኔታ ይሰረዛል ማለት ነው። አንደኛው መንገድ። ሌላ ይህንን ለማድረግ የመዝጊያ ማመልከቻ በቃለ ጉባኤ ተደግፎ ሲቀርብ የታክስ ግዴታውን መወጣቱን ለማረጋገጥ የመዝጊያ clearance ማግኘቱን ማረጋገጥ፣ የዘጋበትን clearance ደግሞ ተቋሙ ገቢዎች ይሰጣል ማለት ነው፣ መዝጋቱን የሚያረጋግጥ ማለት ነው። ሌላው ያልተከፈሉ ታክስና ቀረጦች እንዲሁም ሌሎች በታክስ የተደነገጉ ግዴታዎች መፈጸማቸው ከተረጋገጠና ግዴታ ስለመወጣት አጠቃላይ ኦዲት ተደርጎ የመዝጊያ የታክስ ዕዳ ነፃ የምስክር ወረቀት ታክስ ከፋዩ ማግኘቱ ሲረጋገጥ ማለት ነው። ኦዲት መደረግ አለበት። ግብር ከፋዩ ስለፈለገ ብቻ ሳይሆን ተቋሙም ኦዲት አድርጎ የሚጠበቅበት ምንም አይነት ዕዳ ከሌለበት ታክስ clearance ሰጥቶ ሊዘጋለት ይችላል ማለት ነው። በታክስ ባለስልጣኑ ፍላጎት የሚሰረዙ የማስታወቂያ ግዴታ ለ3 ተከታታይ ዓመታት ሳያወጣ የቀረ እንደሆነ ስራውን ሙሉ በሙሉ በማቆሙ ምክንያት ለታክስ ሕጎች ዓላማ የመመዝገቢያ ግዴታ የሌለበት መሆኑን እንዲሁም የተፈጥሮ ሰው ከሆነ መሞቱ፣ ኩባንያም ከሆነ መፍረሱ ወይም ሌላ ማንኛውም ሰው ሕልውናው መቋረጡን ቢሮ ሲያረጋግጥ ምዝገባውን ይሰርዛል ማለት ነው። ሌላው ደግሞ ታክስ ከፋዩ ድርጅት በሐሰተኛ ማስረጃ ወይም እውነተኛ ባልሆነ ማንነት ምዝገባና የታክስ ከፋይ ምዝገባ የምስክር ወረቀት ከወሰደ ማለት ነው። በተጭበረበረ መንገድ ሊሆን ይችላል፣ ስሙን ቀይሮ ሊሆን ይችላል፣ ሌላ TIN number ተጨማሪ ይዞ ይችላል። ይሄ ሆኖ ከተገኘ ምዝገባው ሙሉ ለሙሉ ይሰረዛል፣ ወንጀልም ነው፣ በሕግም ሊያስጠይቀው ይችላል ማለት ነው። አሁን የጠቀስኩት ነው። የታክስ ከፋይ ድርጅቱ እየተገለገለበት ያለ ከአንድ በላይ ምዝገባና የታክስ ከፋይ መለያ ቁጥር ካለው፣ በማወቅም ሆነ ባለማወቅ ከአንድ በላይ የምዝገባ ቁጥር ይዞ ከተገኘ ማለት ነው። በፊት ባለው አሰራር ከአሻራ ውጪ ይሰጥ ስለነበረ ቀጣይ ደግሞ system ኡ ተስተካክሎ ሲመጣ በአሻራ ተደግፎ ሲሰጥ በሁለቱ ቁጥር የሚገለገሉ ሰዎች በማወቅም ሆነ ባለማወቅ አንዱን አሰርዘው በሚፈልጉበት አሁን በሚነግዱበት ዘርፍ አንድ መያዝ አለባቸው። ካለበለዚያ ወንጀል ነው ተብሎ ይሰረዛል ማለት ነው። በወንጀል ወይም በሕግ መተላለፍ ወይም በመሳሰሉ ምክንያቶች በፍርድ ቤት ወይም በፈቃድ ሰጪ መንግስታዊ አካላት ምዝገባው እንዲሰረዝ ጥያቄ ሲቀርብ ምዝገባውን ሊያሰርዘው ይችላል ማለት ነው። ቅደም ተከተሉ ምንድን ነው? በፍላጎት ለመሰረዝ የሚለው ነው። አንደኛ ምዝገባው እንዲሰረዝለት የሚጠይቅ ማመልከቻ ማቅረብ አለበት። በ90 ቀን ውስጥ ኦዲት መደረግ አለበት። ያው ረዘም ያለ ጊዜ ይሰጠዋል። ሁለተኛ፣ ሶስተኛው በሁሉም የታክስ ሕጎች የተጣለበትን የመመዝገብ ግዴታዎች ሙሉ በሙሉ የተወጣ ስለመሆኑ ማስረጃ clearance ይሰጣል ማለት ነው። System ኡ ላይም ደግሞ clearance በወረቀት መያዙ ብቻ ሳይሆን system ኣችን ላይም ደግሞ close አስደርጎ ወይም ደግሞ አዘግቶ የዘጋ መሆኑን አረጋግጦ መሄድ አለበት ግብር ከፋዩ።